السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 22 የኡሱል ኢማን ወይም የእምነት መሰረቶች ትምህርት ነው። قال المؤلف رحمه الله تعالى: باب حقوق النبي صلى الله عليه وسلم። የነቢዩ ዓለይሂ ሰላቱ ወሰላም ሐቆች፣ እኛ ላይ ያሏቸው መብቶች ምን እንደሆኑ የሚገልጹ የቁርአን አንቀጾች፣ የነቢ ሐዲሶች የሚታዩበት የሚጠኑበት ባብ ነዋ። ወቀውሊላሂ ተዓላ ያ አዩሃ አለዚነ አመኑ፣ እናንተ በአላህ በአኺራ ያመናችሁ ሰዎች ሆይ አጢዑ ላህ አላህን ታዘዙ፣ ወአጢዑ ረሱላ መልእክተኛውንም ታዘዙ። አድርጉ ያሏችሁን አድርጉ፣ ተው ያሏችሁን ተዉ። ወኡሊል አምሪ ሚንኩም ከእናንተ ውስጥም የነገሮች የጉዳዮች ባለቤት የሆኑ በመልካም የሚያዙ ባለስልጣኖችን ዑለሞችን ታዘዙ፣ እሺ በሉ። አልአያ አንቀጹ እስከ መጨረሻው ይነበብና ወቀውሊላሂ ተዓላ ወአቂሙ ሶላተ ሶላትን አስተካክላችሁ ቀጥ አድርጋችሁ ስገዱ። ወአቱ ዘካተ ዘካንም ስርዓትና መስፈርቱን ጠብቃችሁ ስጡ። ወአጢዑ ረሱላ የአላህንም መልእክተኛ ታዘዙ። ለዓለኩም ቱርሐሙን ይህን ያደረጋችሁ እንደሆነ ይታዘንላችኋል ተብሎ ይከጀላል። ይህን ካረጋችሁ የአላህን እዝነት ታገኛላችሁ። ወቀውሊላሂ ተዓላ በሌላኛውም አንቀጽ አላህ ስለማለቱ ወማ አታኩም ረሱሉ የአላህ መልእክተኛ የሰጠኋችሁን መመሪያ ማንኛውንም ነገር ፈኹዙሁ ያዙት ተቀበሉት። ወማ ነሃኩም ዐንሁ ነቢ ሙሐመድ ከሱ የከለከሏችሁን ነገር ደግሞ ፈንተሁ ሙሉ በሙሉ ራቁት ተከልከሉታ። በእነዚህና መሰል የቁርአን አንቀጾች አላህ ተባረከ ወተዓላ ነቢ ሙሐመድን እንድንከተል እንድንታዘዛቸው አዞናል። አንድ ሰው ሙእሚን የሚሆነው ወደ ኢስላም የሚገባው በነቢ ሲያምን እሳቸውን ሲከተል ነው። ከእምነት ማዕዘኖች አንዱ ሸሃደተይን ነው። አንቱእሚነ ቢላሂ ወሩሱሊሂ ነው፣ በመልእክተኞች ማመን። በነቢዩ ሰላቱ ወሰላም ማመን ውስጡ ላይ የተለያዩ ቅርንጫፎችን ጉዳዮችን ያካተተ በመሆኑ ሕቁቅ ነቢይ ብለው የነቢ ሐቆች መብቶች ብለው አንድ ራሱን የቻለ ባብ አስቀምጠዋል። በመሰረቱ በመልእክተኞች ማመን የሚለው ውስጥ ይካተታል በነቢ ማመን። ነገር ግን በነቢ ማመን ውስጥ የሚካተቱ ልናውቃቸው ልናምንባቸው የሚገቡ በርካታ ዝርዝር ነጥቦች አሉ። በነቢያችን ማመን የእሳቸውን ሱና ከባህል፣ ከግል ዝንባሌ፣ ከግል አመለካከት ማስቀደም የእያንዳንዱ አማኝ ግዴታ ነው። እሳቸውን መከተል ትቶ ሌላን የተከተለ ይጠማል። በሌሎች መሰረቶች ማመኑም አይጠቅመው። ከእሳቸው ውዴታ የሌላን ሰው ውዴታ ያስቀደመ አላመነም። ቀጥሎ በሐዲስ እንደሚገለጸው የጀነት ቁልፍ የሆነው ላኢላሃ ኢለላህ የሚለው ቃልም ቢሆን ሙሉ የሚሆነው ሲራጥን የሚያሻግረው ከአኼራ ውርደት የሚያድነው አሽሀዱ አነ ሙሐመድን ረሱሉላህ የሚለው ከታከለበትም። ስለዚህ ማንኛውም እኔ ሙእምን ነኝ የሚል የነቢን ዓለይሂ ሰላቱ ወሰላም ሐቅ ሊያውቅ እሳቸውን ከማንም በላይ አስበልጦ ሊወድ ጌታውን እሳቸው በሚያመልኩት መልኩ ወይም ባዘዙት መልኩ ሊያመልክ ይገባዋል። ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱል። በነቢይ የማመን አንድ ፍሬው፣ በነቢይ የማመን አንድ ምልክቱ ነቢይ ላይ እኛ ላይ ካለብን የነቢ ሐቅ አንዱ ጣዓቱሁን እሳቸውን መታዘዝ። አላህ አጢዑ ላህ አላህን ታዘዙ ብሎ በዛው አገባብ ወአጢዑ ረሱላ መልእክተኛውንም ታዘዙ ብሏል። ነቢዩ ሰላቱ ወሰላም ራሱን የቻለ የተሟላ የአዛዥነት ስልጣን አላቸው ማለት ነው። ታዘዟቸው ተብለናል። አላህንም መልእክተኛውንም ተመሳሳይ በሆነ መልኩ ነው የምንታዘዘው። ምክንያቱም ነቢዩ ሰላቱ ወሰላም የአላህን ትዕዛዝ ነውና ወደኛ የሚያደርሱት። ለአላህ ሲሆን አጢዑ ላህ ፊዕሉን ስሙን ጠርቶ፣ ለረሱልም ሲሆን ወአጢዑ ረሱለ ፊዕሉን ደግሞት ስማቸውን ጠርቶ አላህን ታዘዙ መልእክተኛውንም ታዘዟል። ታዘዙ የሚለውን ደገመው ሁለቴ። ወኡሊል አምሪ ሚንኩም ከእናንተ ውስጥ የነገር የጉዳይ ባለቤት የሆኑ መሪ የሆኑ ፈላጭ ቆራጭ የሆኑ ዑለሞችና ባለስልጣኖችንም ታዘዟል። ነገር ግን የነሱ ላይ አጢዑ የሚለውን አልደገመውም። ምክንያቱም ዑለሞችንም ይሁን ባለስልጣኖችን የምንታዘዘው አላህና መልእክተኛው የሚወዱትን ነገር እንድናደርግ ካዘዙን። ነቢን በተመለከተ ግን እስቲ ላስብበት፣ ንግግራቸው ከቁርአን ይሄዳል አይሄድም ላጥናው አይባልም። ነቢ ካዘዙ ትዕዛዙ ከሳቸው የተገኘ መሆኑ ከተረጋገጠ ወዲያው ፈጥነን መታዘዝ ግዴታ ይሆንብናል። ከነቢ በታች ያሉ የሰው ልጆችን ንግግር በተመለከተ ግን እስቲ ከቁርአን ጋር ላስተያየው፣ ከሐዲስ ጋር ላስተያየው፣ ማስረጃው ምንድነው ልወቀው ሊባል ይችላል። ማስረጃ ማገናዘብ የሚችል ሰው ከአንድ ዓሊም ንግግር ስለሰማ ብቻ አይቀበልም። ካልሆነ እዛ ደረጃ ካልደረሰ ታማኝ ዓሊም ከሆነ ሊቀበል ይችላል። ባለስልጣናትም እንደዚሁ የተለያዩ ህጎችን ሲያወጡ ለሀገር፣ ለህዝብ፣ ለደህንነት ተብሎ የወጣ ህግ ከሆነና ዲንን ማይጻረር ከሆነ ታዘዙ ተብለናል። وأولي الأمر منكم ማለት أولي الأمر في الشريعة وأولي الأمر في السياسة፣ የሸሪዓን ጉዳይ የሚያውቁ የመምራትን ጉዳይ የሀገርን ጉዳይ የሚያውቁ መሪዎቻችሁን ታዘዙ ማለት ነው። إنما الطاعة في المعروف ተብሏል። የነሱ ከአላህ ውጭ ያለን አካል የምንታዘዘው በመልካም ነገር ካዘዘን ብቻ ነው። ዑለሞችን መሪዎችን በመልካም ካዘዙ እንታዘዛለን። አላህና መልእክተኛው ግን የሚያዙት መልካም ብቻ ስለሆነ ከተረጋገጠ በቁርአን በሐዲስ መታዘዙ ከታወቀ መተግበር ግዴታችን ነው። አንድ የነቢ ሐቅ ነው። ነቢን ዓለይሂ ሰላቱ ወሰላም መታዘዝ የእስላም አካል ነው፣ የጀነት በር ነው። ሁሉም ኡመቴ ጀነት ይገባል አልገባም ያለ ሲቀር አሉ ነቢ ሰላቱ ወሰላም። ማን ነው ጀነት አልገባም የሚል ሲሏቸው እኔን የታዘዘ ጀነት ገባ፣ እኔን አልታዘዝም ያለ ያመፀኝ እሱ ነው ጀነት አልገባም ያለው ብለዋል። ነቢን ዓለይሂ ሰላቱ ወሰላም መታዘዝ ጥቅሙ ለራስ ነው። የትክክለኛ አማኝነት ለራስ የማሰብ ምልክት ነው። ወላጆች ልጆቻቸውን የተለያዩ ነገሮችን ይከለክላሉ ስለሚጎዳቸው ብለው። ነቢዩ ሰላቱ ወሰላም የሚከለክሉን ለእኛ ጥቅም ብለው ነውና ወላጆች ወዳጆች ሲከለክሉን እሺ ብለን ከምናቆመው በላይ መጥፎን ነገር ነቢ ከከለከሉን ሸሪዓ ከከለከለ ልንተው፣ ጥሩን ነገር ሸሪዓ ካዘዘን ልንፈጽም ይገባናል። አላህ ተባረከ ወተዓላ ከ30 በላይ በሚሆኑ የቁርአን አንቀጾች ነቢን እንድንታዘዝ እሳቸውን ከመቃረን ከማመፅ እንድንጠነቀቅ መክሮናል። ነቢን የመታዘዝን እሳቸውን የመከተልን ትሩፋት ነግሮናል። ትልቁ አንዱ ሐቃቸው ይህ እንደሆነም ተገልጿል። ወአጢዑ ረሱለ ለዓለኩም ቱርሐሙን መን ዩጢዕ ረሱለ ፈቀድ አጣዐ አላህ። መልእክተኛውን የታዘዘ አላህ እንደታዘዘ ነው የሚቆጠረው።
መልእክተኛውን ታዘዙ ይታዘንላችኋል፣ የአላህን እዝነት ታገኛላችሁ። የአላህን እዝነት ማግኘት ነቢን ዓለይሂ ሰላቱ ወሰላም ከመታዘዝ ጋር አያይዞታል። ወአቂሙ ሶላተ ወአቱ ዘካተ ወአጢዑ ረሱለ ለዓለኩም ቱርሐሙና። የአላህን እዝነት ለማግኘት ሶላት መስገድ፣ ዘካ መስጠት፣ ነቢን ዓለይሂ ሰላቱ ወሰላም መታዘዝ ያስፈልጋል። በምን አልገደበም፣ በእንዲህ ነገር ላይ አላለም። በሌላኛው አንቀጽ ተፈስሯል። ይሄ ወማ አታኩም ረሱሉ ፈኹዱህ፣ ማ ሁሉንም ነገር ነው የሚያካትተው። ነቢይ የሰጧችሁን ነገር በሙሉ መመሪያ፣ ትዕዛዝ፣ ቁሳዊም ነገር ቢሆን ተቀበሉ፣ አድርጉ ያላችሁን አድርጉ። ወማ ነሃኩም ዐንሁ ፈንተሁ፣ ተው ያላችሁን ነገር ደግሞ ሙሉ በሙሉ ተው። አቅሜ አይችልም ሳትሉ፣ አልለመድኩትም ሳትሉ፣ በእኛ ሀገር ይከብዳል ሳትሉ ነቢ ከከለከሉ ዛሬ ነገ ሳትሉ ተከልከሉ። ወአጢዑ ረሱል የሚለው ተፍሲር ነው። ረሱልን ታዘዙ በምን አድርጉ ያሉትን በማድረግ፣ የተናገሩትን ሐቅ ነው ብሎ በመቀበል፣ ተው ያሉትን በመተው። ይሄን ያደረገ ሰው ነው የአላህን ረሕመት ያገኛል ተብሎ ተስፋ የሚደረግለት። ይሄን ሳያሟላ አንድ ሰው አላህ ገፉሩ ረሒም ነው፣ ረሕመቱ ሰፊ ነው ቢል አይሆንም። ሱረቱል አዕራፍ ላይ ነግሮናል። ፈሰአክቱቡሃ ወረሕመቲ ወሲዐት ኩለ ሸይእን ፈሰአክቱቡሃ ሊለዚነ የተቁነ ወዩእቱነ ዘካ። ረሕመቴ ሰፊ ነው አላህን ለሚፈሩ ዘካ ለሚሰጡ፣ የተቢዑነ ረሱለ ነቢየ ልኡሚይ አነቢየ ልኡሚይ ነቢ ሙሐመድን የሚከተሉ ለሆኑት ረሕመቴን እሰጣለሁ ብላ። የአላህ ረሕመት እንዲሁ ሜዳ ላይ የተጣለ ዕቃ አይደለም። የፈለገ ሁሉ የከጀለ ሁሉ ሄዶ የሚያነሳው። ረሕመቱ ምንም ሰፊ ቢሆን ከዛ ረሕመት ድርሻ እንዲኖረው አንድ ሰው በአላህ ማመን፣ ዘካ መስጠት፣ ነቢን መከተል፣ አላህን በሚገባ መፍራት ይጠበቅበታል። ነቢን ዓለይሂ ሰላቱ ወሰላም የታዘዘ እነዚህ ነገሮችን በሙሉ አሟልቷል ማለት ይቻላል። ነቢን የታዘዘ ዘካ ይሰጣል። ነቢን የታዘዘ አላህን ይፈራል። ነቢን የታዘዘ በአላህ ትክክለኛውን ኢማን ያምናል። ስለዚህ በበርካታ አንቀጾች ነቢን ታዘዙ ተብለናል። ኢማም አሕመድ ኪታቡ ጣዓቲ ረሱል ብለው ራሱን የቻለ ኪታብ ሁሉ እንደጻፉ ተነግሯል። ኪታቡ ቢጠፋም ከጊዜ በኋላ ከዛ ኪታብ ግን በርካታ ዑለሞች ነቅል አድርገዋል። ኢማም አሕመድ ጣዓቱ ረሱል በተባለው ኪታባቸው እንዲህ ብለዋል ያሉ ያገኙት ዑለሞች አሉ። ከጊዜ በኋላ ቢጠፋም በቀይ መስቀል የመስቀል ጦርነት ጊዜ በቅኝ ግዛት አማካኝነት እስላማዊ ሀገሮች ሲወረሩ ብዙ ክታቦች ተወርሰዋል፣ ተቃጥለዋል፣ ባህር ላይ ተጥለዋል። እስላምን ለማጥፋት የሚያደርጉት ሙከራ የተለያየ ነበር። ኢራቅ አካባቢ፣ ቱርክ፣ ሶሪያ አካባቢ የሚታወቁ ዲጅላ፣ ፉራት የሚባሉ ወንዞች አሉ። እስላማዊ መጽሐፍትን እዛ ላይ ከመጣላቸው የመጣ መልካቸው ሁሉ ተቀይሮ ነበር ተብሏል። የባህሮቹ የወንዞቹ። ነገር ግን ያደረጉትን ቢያደርጉ እስላምን አያጠፉም። የአላህ ኑር ነው። ክታቦችን ወንዝ ላይ ቢጥሉ ቢያቃጥሉ ዑለሞች ይተካካሉ፣ ዳግም ይጽፋሉ። ክታቦችን መሐፈዝ የሚጠቅመው አንድም ለዚህ ነው። ክታቦች የተቀዱበት ቁርአን ደግሞ በብዙ ሺህ በብዙ መቶ ሺህ ጭንቅላቶች ላይ ተሐፍዞ ተቀምጧል። ዳግም ይቀዳል ከሱ። አልሐምዱሊላህ ዐላ ኒዕመቲል ኢስላም። ኢዘን ከነቢ ሐቅ አንዱ እሳቸውን መታዘዝ ነው። አጢዑ አጢዑ በሚሉ በእነዚህ አንቀጾች እንደተገለጸው ነቢን ዓለይሂ ሰላቱ ወሰላም መታዘዝ ማለት የእሳቸውን ውዴታ ከማንም ውዴታ ማስቀደም፣ የእሳቸውን ሱና ከግል ዝንባሌና አቋም ማስቀደም፣ ከግለሰቦች አስተያየት የእሳቸውን ማስበለጥ፣ እሳቸው የፈረዱት ፍርድ ሁሉ ትክክል ነው ብሎ ማመን ማለት። አይ እኔ እቺ አልጣመቸኝም፣ እቺ እንኳ አልገባቸኝም፣ እቺ እንኳ አትመስልም፣ እቺ እንኳ ከኛ ሀገር ጋር አትሄድም እያለ የመረጠ የሚከተል ሰው የነቢን ሐቅ አልጠበቀም ማለት ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم አቡ ሁረይራ የአላህ መልእክተኛ ብለዋል አሉ፣ أمرت أن أقاتل الناس የሰው ልጆችን በተለይ ሙሽሪኮችን እንድጋደል ታዝዣለሁ። حتى يشهدوا እስኪመሰክሩ ድረስ أن لا إله إلا الله ከአላህ በስተቀር እውነተኛ አምላክ የለም ብለው፣ ወዩእሚኑ ቢ በእኔም እስኪያምኑ ድረስ፣ ወቢማ ጂእቱ ቢሂ እኔም ይዤው የመጣሁትን ሸሪዓ ሐቅ ነው ብለው አምነው እስኪቀበሉ ድረስ እንድጋደላቸው ታዝዣለሁ። ፈኢዛ ፈዐሉ ዛሊከ ይሄን ከላይ የተጠቀሰውን ካደረጉ ከተገበሩ፣ ዓሰሙ ሚኒ ከኔ ያድናሉ ይጠበቅላቸዋል፣ ዲማአሁም ሕይወታቸው፣ ወአምዋለሁም ንብረታቸውን፣ ኢላ ቢሐቂሃ ሕይወትም ይሁን ንብረታቸው እንዲነካ የሚያደርግን ጥፋት አጥፍተው ካልሆነ በስተቀር ከላይ የተጠቀሱ ነገሮችን ካረጉ ላኢላሃ ኢለላህ ሙሐመድ ረሱሉላህ ካሉ ነቢዩ ይዘውት የመጡትን ዲን አምነው ከተቀበሉ ሕይወታቸው ንብረታቸው ይከበራል። ኢላ ቢሐቂሃ ሌላ ሕይወት ንብረት እንዳይከበር የሚያደርግን ጥፋት ካላጠፉ በስተቀር። ወሒሳቡሁም ዐለላህ ምንዳቸው ምርመራቸው አላህ ዘንድ ነው ያለው። እኛ በአፋቸው የሚሉትን ብቻ ነው ማየት የምንችለው አሉ። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። በዚህ ሐዲስ ከኢማን መሰረቶች መሃል አንዱ የሆነውን በነቢ ሙሐመድ የማመንን ጉዳይ አንገብጋቢነት፣ ዱንያዊ ጠቀሜታውን ተናገሯል ነቢ ሰላቱ ወሰላም። በነቢ ማመን ማለት የአላህ መልእክተኛ መሆናቸውን በምላስ መናገር ብቻ አይደለም። ወቢማ ጂእቱ ቢሂ ይዤው የመጣሁት ዲን ህግ ከአላህ ዘንድ መሆኑን ሐቅ መሆኑን ትክክል መሆኑንም ያመነ ሕይወቱ ንብረቱ ዱንያ ላይ ይጠበቅለታል፣ ሂሳቡ ነገ አላህ ዘንድ ነዋል። በትክክል ከልቡ አምኖ ከነበረ ሂሳቡን የሚከፍለው አላህ ነው፣ ጀነት ይከፈለዋል። ዱንያ ላይ ለማታለል፣ ለማጭበርበር፣ ለማስመሰል ከነበረም ያመነው እኛ ላኢላሃ ኢለላህ ሙሐመድን ረሱሉላህ ሲል እስከሰማነው ድረስ ካፍር ነው ብለን እንደ ካፍር አናስተናግደውም። እንደ ሙስሊም ነው ከእሱ ጋር የምንኗኗረው። አንዳንዴ ለማስመሰል እንደ ሙናፊቅ በአፉ ላኢላሃ ኢለላህ ሊል ይችላል፣ ልቡ ላይ ያለው ሌላ ሆኖ ሳለ። የዚህ ደግሞ ሒሳቡ አላህ ዘንድ ነው፣ ጀሀነም ይመነዳዋል። ኡሚርቱ አን ኡቃቲለ الناس የሚለው ማን የተፈለገበት? ምድር ላይ ያሉ የሰው ልጆች በሙሉ ማለት ነው ወይስ የተወሰኑ የሰው ልጆችን ነው የሚመለከተው? ሁሉም ተብሏል። ነገር ግን ከመጋደል በፊት ወደ ጦርነት ከመጥራት በፊት ዳዕዋ መድረስ አለበት። ብቸኛው አማራጭም መጋደል ብቻ አይደለም። እኛ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ተከታዮቻቸው የዳዕዋ ህዝቦች ነን። ሰዎችን ከጨለማ ከኩፍር ከክህደት ለማውጣት ምንጥር ህዝቦች ነን። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልመዕሩፍ ወተንሀውነ ዐኒል ሙንከር እንደተባለው እኛ የነቢ ኡመት ትልቁ መለያችን ሰዎችን ከጨለማ ወደ ብርሃን ማውጣት ነው። በመልካም ማዘዝ ከመጥፎ መከልከል ነው። ምንም እንኳ አሁን ላይ ይሄን የሚተገብሩ ቁጥራቸው ቢያንስ ይሄን ስራ እየሰሩ ሳለ አያሰሩም የሚልን ሰው ተው ይቅርብህ፣ መንገዱን ክፈት፣ ስለም፣ እስላም ላንተም ጭምር ነው። ሰዎችን ከኩፍር ከሽርክ ከጨለማ ለማውጣት ነው የመጣ ነው። ናግባ ወደ ኢስላም፣ አንተም የበኩልህን ስራ ስራ፣ ግዴታ አንተ ወጣ ይባላል። አይ ካለ መንገዱን ከዘጋ ይሄኔ ወደ መጋደል ይካሄዳል። አናስ የሚለውን ግን ከዛ በፊት የተወሰኑ ሊቃውንት አናስ ማለት ሙሽሪኮች ማለት ነው፣ የመካ ሙሽሪኮች ነቢን ሲያሰቃዩ የነበሩት ማለት ነው የተፈለገበት። ለምን እንዴት ሲባል ይሄን የሚያጠናክሩ የተለያዩ ማስረጃዎች አሉ። በተጨባጭም ሁኔታው ሲታይ ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ አታደርግም ብለው ከሀገር ያባረሯቸው ተከታዮቻቸውን ያሰቃዩባቸው መካ ዙሪያ የነበሩ ሰዎች ናቸው። እነሱን ነው የዳዕዋ እንቅፋት የሆኑ አስወግዳቸው፣ ላኢላሃ ኢለላህ እስካላሉ ድረስ ሌላ አማራጭ አትስጣቸው የተባሉ። ለነሱ ሲሆን ሌላ አማራጭ የለም፣ ለሌሎች ግን አማራጮች አሉ። እነሱንም ቢሆን አስገድዶ ለማስለም አይደለም፣ ከመንገድ ለማስወገድ ነው። ሰለምክ ብቻ ብለው ሰውን አስረው የሚያሰቃዩ ነበሩ።
የሚገድሉ ነበሩ። መሬት ላይ እሳት አንድደው የሰለመን ሰው ልብሱን አውልቀው እሳት ላይ የሚጠብሱ የሚጎትቱ ነበሩ። ነቢዩ ሙሐመድን ለመግደል የሚሞክሩ ነበሩ። ከዚህ እነዚህ የአላህን ተባረከ ወተዓላ ብርሃን ለማጥፋት የሚሞክሩ አማኞችን የሚያሰቃዩ ስለሆኑ መወገድ አለባቸው። ላኢላሃ ኢለላህ ካሉ ግን ይተዋሉ፣ ጠላት ስለማይሆኑ ከዛ በኋላ ጥቅሙ የራሳቸው ነው። አለዚነ ቃለ ለሁም ናሱ ኢነ ናሰ ቀድ ጀመዑ ለኩም የሚል አንቀጽ አለ። በኡሱል አልፊቅህ በናሕው አነጋገር ይሄ አናስ የሚለው ሙሉ የሰው ልጅ የተፈለገበት ቢመስልም ነገር ግን ቃሉ የሚመለከተው ይሄ አንቀጽ ሲወርድ አካባቢ ስማቸው እንዲጠራ ያደረገን ስራ የሰሩ ሰዎች ናቸው ተብሏል። አለዚነ ቃለ ለሁም ናሱ ኢነ ናሰ ቀድ ጀመዑ ለኩም፣ የሰው ልጆች ተሰብስበዋል፣ ለእናንተ ተሰብስበዋል፣ ፈኽሸውም ፍሯቸው በተባሉ ጊዜ ቃሉ ሐስቡነላሁ ወኒዕመል ወኪል። ማን ናቸው እነዚህ የሰው ልጆች የተሰበሰቡት? ምድር ላይ ያለ የሰው ልጅ በሙሉ ተሰብስቦ ነበር ነቢን ለማጥፋት። ያኔ አላደረገም፣ አልተሰበሰበም። እነ አቡ ሱፊያን ከመካ ዙሪያ ያሉ የተወሰኑ ሰዎች ናቸው ተሰብስበው ነቢን ሊያጠፉ መጥተው የነበረው። የመጡት ውስን ሰዎች ከመሆናቸው ጋር ኢነ ናሰ ቀድ ጀመዑ ለኩም አናሰ። ታዲያ ምን አይነት ሰው ነው የተፈለገው? አንድ ራሱን የቻለ የሚታወቅ በውስጥ የሚታወቅ ሰው ነው የተፈለገው። መካ የነበሩ ሙሽሪኮች ከነሱ ጎን የቆሙ ሰዎች ማለት ነው። እዚህም ጋር ኡሚርቱ አን ኡቃቲለ ናሰ የሰውን ልጅ እንድጋደል ታዝዣለሁ መካ አካባቢ ያሉትም ማለት እንጂ መዲና ሄዶ የመዲና ሰዎችን ሁሉ ካልተጋደልኩ አላሉም። በየመንገዱ መግቢያ ላይ የጠበቃችሁ ሙስሊም ነህ ካለ አሳልፉ፣ ካልሆነ ግደሉ አልተባለም። ወቅዑዱ ለሁም ፊ ኩሊ መርሰድ የሚለው ውል ያፈረሱትን ነው፣ ቃል ያፈረሱትን ነው። ስለዚህ ሰዎችን እንድጋደል ታዝዣለሁ። አንድ ዳዕዋ እየተደረገ አታደርግም ብሎ መንገድ የሚዘጋ ተነግሮት እምቢ ካለ መንገድ ለማስከፈት መጋደል ካስፈለገ መጋደል ይቻላል። ይሄኔ ለሁሉም የሰው ልጅ ነው። እንቅፋት ለሆነ ስራችሁን አሰሩም ላለ ፈልጋችሁ ሄዳችሁ ግደሉት ደግሞ ከሆነ የመካ ሙሽሪኮችን ነው፣ ከሀገር ያስወጡ አማኞችን የገደሉ ከመንገድ እንዲወገዱ የስራቸውን እንዲያገኙ። ከዛ ውጭ ያሉ አይሁዶች፣ ክርስቲያኖች የሆኑ እንደሆነ ሶስት አማራጭ አላቸው። ዳዕዋ ይደረጋል፣ ስለሙ ይባላሉ። እምቢ ካሉ እንቅፋት ከሆኑ ያለው አማራጭ ዲኑ የበላይ እንዲሆን ዲኑ ለሁሉም እንዲደርስ ከነሱም ጋር ቢሆን መጋደል ነው። ሁለተኛው አማራጭ አይ እኛ መስለም አንፈልግም፣ ነገር ግን እናንተ ባወጣችሁት ሕግ መሰረት እንኖራለን፣ ከእናንተ ጋር አንጋፈጥም፣ አንነካቸውም፣ አትንኩን ብለው ይኖራሉ። ግብር እየከፈሉ መኖር ይችላል። አሊያ ደግሞ ሰልመው እንዴተኛው ሙስሊም ሆነው መኖር ይችላል። ሶስት አማራጭ ማለት ነው። ሰልሞ ከሙስሊም ጋር ተቀላቅሎ እኩል ሆኖ መኖር፣ አይ አልሰልምም አልነካምም ብሎ በሙስሊም ሀገር ውስጥ ሲኖሩ ህግን አክብረው የእስላምን ህግ አክብረው ግብር ከፍለው ለመኖር መስማማት፣ ሁሉንም እምቢ ካሉ ደግሞ ከመንገድ ለማስወገድ ዲንን የበላይ ለማድረግ ليظهره على الدين كله ولو كره الكافرون ولو كره المشركون ስለተባለ ይሄኔ መጋደል ግዴታ ይሆናል። ይሄም ቢሆን ቀድሞ ዳዕዋ ተደርጎ ጦርነት ታውጆ መገደል የሌለባቸው ሰዎችን ከመግደል ጥንቃቄ እየተደረገ ነው የሚደረገው እንጂ ማንኛውንም ሰው ባገኙት አጋጣሚ ሙስሊም ነህ ካፊር ያሉ መግደል ይቻላል ማለት አይደለም። ሐታ የሽሀዱ አን ላ ኢላሃ ኢለላህ ላ ኢላሃ ኢለላህ እስኪሉ ድረስ እንድጋደላቸው ታዝዣለሁ። ላ ኢላሃ ኢለላህ ካሉሳ የህይወታቸው ንብረታቸው ይከበራል ማለት ነው። ህይወታቸው ንብረታቸው ይከበራል ማለት ነው። በአንዳንድ ዘገባዎች أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة የሚል ተጨማሪ አለ። ይህ ሐዲስ ላይ የሰፈረው أمرت أن أقاتل الناس حتى يشهدوا أن لا إله إلا الله ويؤمنوا بي وبما جئت به የሚል ነው። وبما جئت به የሚለው ውስጥ ይገባል። በሌላኛው ሪዋያ ويقيموا الصلاة ويؤتوا الزكاة የሚለው አንድ ሰው ሙስሊም ነው፣ የሙስሊም ሐቅ አለው፣ ህይወቱ ንብረቱ ሐራም ነው አይነካም ይባል ዘንድ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ካለ ይበቃል። ከዛ በኋላ ዘካ እንዲሰጥ ሶላት እንዲሰግድ ይታዘዛል። ደሙን ለማክበር ሙስሊም ነው ብለን እሱን ከመግደል ለመታቀብ ላኢላሃ ኢለላህ ማለቱ በቂ ነው። ትክክለኛ ሙስሊም ይሆን ዘንድ ደግሞ ሶላት መስገድ፣ ዘካ መስጠቱ ግዴታ። በአፉ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ከማለቱ ጋር የምን ሶላት ብሎ ካስተባበለ ላኢላሃ ኢለላህ ማለቱ አይጠቅመውም። ሙርተድ ነው፣ ከፍሯል፣ ይገደላል። እንደሚገደል ሁሉም ዑለሞች ይስማማሉ። ተራ ሰው አይገድለውም። በመሰረቱ ባለስልጣን ቃዲ ነው የሚገድለው። ነገር ግን መገደሉ ላይ ሙርተድ ነው ከፍሯል ተብሎ ከሆነ የተገደለው አይሰገድበትም፣ አይታጠብም፣ ከሙስሊሞች አይቀበርም ይላሉ። ሌሎች ደግሞ አንድ 3 ቀን ስገድ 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 እየተባለ ታስሮ ቆይቶ አይካለ ይገደላል። የሚገደለው ታዕዚረን በቅጣት መልኩ ነው። አንዳንድ የሚያስገድሉ ወንጀሎች አሉ በኢስላም ኢላ ቢሐቂሃ የሚለው ውስጥ የሚካተቱ ዝሙት ሰርቶ የሚገደል ካገባ በኋላ የሰው ነፍስ አጥፍቶ የሚገደል እነዚህ ታዕዚር ይባላል። ሶላት አልሰግድም በማለቱ በጊዜው ያለ ባለስልጣን በምን ይቀጣ ብሎ አስቦ በሞት ይቀጣ ሊል ይችላል። በዚህ መልኩ ነው የሚቀጣ። በዚህ መልኩ ተቀጥቶ ሲገደልና ካፍር ነው ተብሎ ሲገደል ምንድነው ልዩነቱ የተባለ እንደሆነ ስለከፈረ ተብሎ ከተገደለ እንዲሁ የሬሳው ሽታ ሰውን እንዳያስቸግር የሆነ ቦታ አፈር እንዲለብስ ይደረጋል እንጂ አይቀበርም በስርዓቱ። ሙስሊም ነው ጥፋት ስላጠፋ ነው የተገደለው፣ ዝሙት ሰርቶ ሰው ገድሎ እንደተገደለው ከተባለ እንደ ሙስሊም በክብር ይሸኛል፣ ይታጠባል፣ ይሰገድበታል፣ ኢላ ገይሪ ዛሊክ ከሙስሊሞች ጋር ይቀበራል። ኢላ ቢሐቂሃ የሚል አለ። ወቢማ ጂእቱ ቢህ ይዤው የመጣሁትንም ያመነ ተብሏል። ነቢ ዓለይሂ ሰላቱ ወሰላም ይዘውት የመጡት አንዱ ሶላት፣ ዘካን፣ ጾም ነው። እነዚህን ሶላትን፣ ዘካን፣ ጾምን፣ ሐጅን ኢልቲዛም እንዲያደርግ ነው ምናዘው። እኔን ይመለከተኛል በል ነው ምንለው። ላኢላሃ ኢለላህ ሙሐመዱ ረሱሉላህን በአፍህ አሰማን አድርገው ነው ምንለው። በአፉ ላኢላሃ ኢለላህ ሙሐመዱ ረሱሉላህ እስካላለ ህይወቱ ንብረቱ የተከበረ አይሆንም፣ ካፍር ነው። ላኢላሃ ኢለላህ ሙሐመዱ ረሱሉላህ ካለ ህይወቱ ንብረቱ ይከበራል። ሶላት፣ ዘካ፣ ጾሙን እመንበት ተብሎ ይታዘዛል። ማድረግ ያለማድረጉ ሶስተኛ ጉዳይ ነው። አዎ እኔን ይመለከተኛል ይበል። ሶላት፣ ዘካ፣ ጾም እኔን አይመለከተኝም ቢል አንድ ሰው ካፍር ነው፣ ኢልቲዛም ስላላደረገ። ኢልቲዛም ማድረግና መተግበር ሁለቱ ይለያያል። ሸሃዳውን በምላሱ ይበል፣ ሶላት፣ ዘካ፣ ጾሙን ይመለከተኛል ብሎ አምኖ ይቀበል። ይሄኔ ህይወቱ ንብረቱ የተከበረ ይሆናል። ዘካ ባይሰጥም ጾም ባይጾምም ላኢላሃ ኢለላህ ሙሐመዱ ረሱሉላህ ካለ ህይወቱ ንብረቱ ይከበራል፣ ይጠበቃል። አንዳንዴ ለማስመሰል ብሎ ሊሆን ይችላል። ሒሳቡሁ ዐለላህ ሒሳቡ አላህ ዘንድ ነው። ነገር ግን ጾሙ፣ ዘካው፣ ሶላቱ እኔን አይመለከተኝም አላምንበትም ካለ ላኢላሃ ኢለላህ ማለቱ አይጠቅመውም፣ አላለም ማለት ነው። ላኢላሃ ኢለላህ የላኢላሃ ኢለላህ ሐቅን አላሟላም፣ ነቢይ ይዘውት የመጡትን አልተቀበለም ማለት ነው። አልፎ ሁሉ ከነዚህ የእስላም መሰረት ከሚባሉ ሶላት፣ ዘካ ውጪ እንኳ ያሉ አንዳንድ የዲን ህግጋትን አልቀበልም ቢል አንድ ሰው እስልምናው አይጠቅመውም፣ ሙስሊም ነኝ ማለቱ አይጠቅመውም። ለምሳሌ እኔ ሁሉንም ነገር እቀበላለሁ ኸምር ተው የሚለውን አልቀበልም ቢል ዋጋ የለውም። በል ሱና የሆኑ ነገሮችን እንኳ እኔ በአዛን አላምንም ቢል የለም አይጠቅመውም ሙስሊም መሆኑ። ዑለሞች ረሕመቱላሂ ዐለይሂም ቱቃተሉ ጣኢፈቱ ልሙምተኒዐቱ አን ልኢልቲዛሚ بشعيرة من شعائر الإسلام واجبة أو مستحبة ብለዋል። አንድ ሰው የዲን መገለጫ ምልክት የሆነን አንድ ነገር ሱናም ይሁን ዋጅብ እኔ በዚህ አላምንም ካለ እሱና እሱ አይነት አስተሳሰብ ያላቸው የሙስሊሞች መሪ ሊጋደላቸው ይገባል፣ አስተሳሰባቸውን እምነታቸውን ሊያስተካክሉ ይገባል ተብለዋል። ኢዘን እኔ ሒጃብ አልወድም ቢል አንድ ሰው ሁሉን ነገር እስላም እቀበላለሁ ሒጃብ ግን አልቀበልም ቢል እስልምናው ትክክል አይደለም፣ አላህ በፈለገው መልኩ ወደ እስላም አልገባም ማለት ነው። ፈኢዛ ፈዐሉ ዛሊከ ዐሰሙ ሚኒ ዲማአሁም ወአምዋለሁም አሉ። በእኔ ካመኑ ይዤው የመጣሁትን ዲን ሶላትን፣ ጾሙን ካመኑ መባል ያለበትን ካሉ መታመን ያለበትን ካመኑ عصموا مني دماءهم وأموالهم ንብረታቸውን ሕይወታቸውን ያስጠብቃሉ፣ ያስከብራሉ። ይህ ማለት ሙስሊም ያልሆነ በሙሉ ንብረቱ ሕይወቱ በግለሰብ ደረጃ ሐላል ነው ማለት አይደለም። ሐርቢ ከሆነ ነው። ካፊሮች ሁለት አይነት ናቸው። ሐርቢ የሚባሉ አሉ፣ ሙስሊሞች ላይ ጦርነት ያወጁ፣ ባገኙት አጋጣሚ ሙስሊሞችን ለማጥቃት የተዘጋጁ፣ ይሄንም ይፋ ያደረጉ አሉ። እነዚህ ሐርቢ ይባላሉ። እነዚህ ምንም አይነት አማን የላቸው፣ ቃል የላቸው። ሁሉ ነገራቸው ሐላል ነው ለሙስሊሞች፣ እነሱ ሙስሊሞችን ሐላል እንዳረጉት ማለት ነው። ሌሎች ደግሞ ሙዓሃድ፣ ሙስተአመን፣ አህሉ ዚማ የሚባሉ አሉ። ከሙስሊሞች ጋር በሰላም የሚኗኗሩ፣ ሙስሊሞች ላይ ጥቃት ማያደርሱ፣ እነዚህ ሐቃቸው ልክ እንደ ሙስሊሞች ነው። ንብረታቸው እንደ ሙስሊሞች ነው። ንብረታቸው አይነካም፣ አካላቸው አይጎድልም፣ እንዲጎዱ አይደረግም፣ ሕይወታቸው አይጠፋም። ከሙስሊሞች ጋር በሰላም የመኖር ስምምነት ያለውን ካፍር ያስጨነቀ ያሸበረ የጀነትን ሽታ አያሸትም የሚል የነቢ ሐዲስ አለ። ከሙስሊሞች ጋር አብሮ የሚኖር ካፍር ጥቃት አደጋ ቢደርስበት ሙስሊሞች የመከላከል ግዴታ አለባቸው። ስለዚህ ንብረቱን ሕይወቱን ከኔ ያድናል ማለት ሙስሊሞች ላይ ጦር ያወጀ፣ ሙስሊሞችን እስላምን ባገኘው አጋጣሚ ለማጥቃት የተዘጋጀ ካፍር ንብረቱ ሐላል እንደሚሆነው ሕይወቱ እንደሚረክሰው አይረክስም ማለት ነው። ትክክለኛ ሙስሊም ከሆነ ሁሉ ነገሩ ሁሉም ላይ ሐራም ይሆናል። ካፍርም ከመሆኑ ጋር ከሙስሊሞች ጋር በሰላም የመኗኗር ውል ካለው፣ ሙስሊሞችን የሚያከብር መብታቸው የሚጠብቅ ከሆነ አሁንም ንብረቱ ሕይወቱ ሐራም ይሆናል። ሙስሊሞችን ዲንን ማያከብር ባገኘው አጋጣሚ የሚያጠቃ ሐርቢ ከሆነ።